አለበለዚያ አንተ ከዚህ ስትሄድ እናቴን ትገልብኛለች።
አንቺም ልክ እንደኔ አባዬ ትክክለኛ ልጅ አይደለሽም።
ወዴት ነው? አላውቅም፣ አላውቅም። ማናችሁንም አላውቃችሁም። ሁላችሁንም በጣም እጠላችኋለሁ።
አሁንም ቢሆን እንደዚህ አይነት ሴት አይደለሁም። የእናንተ ጥላቻ ነው እንደዚህ ገፍቼ ጨካኝ እንደሆነ ያደረገኝ።
ኑሐሚንም እንግዲህ በገነትና ኤደን የተነሳ የማይታወቅ አዲስ የሆነ ጸባይ አምጥታለች እና እነገነትም እንደዚህ አልጠበቋትም ነበረ። አዲስ ሆና ማንነቷን ቀይራ በእነሱ የተነሳ ክፉ ሆናባቸዋለች። ሰላም ሰላም፣ ውድና የተከበራችሁ የመንቢ ቲዩብ ተከታታዮች እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰብ ሁኑ። ዛሬ እንግዲህ ይዤላችሁ የመጣሁት ኑሐሚን ድራማ ክፍል 5 ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። እንግዲህ ገነት አሁንም ማስመሰሏን እንደቀጠለች ነው። ሻንጣዋንም አዘገጃጅታ እሄዳለሁ ብላ ተዘጋጅታ ተቀምጣለች። ባለቤቷም ከውጭ ሲመጣ ገነት ምንድን ነው ይሄ ሻንጣ ብሎ ጠይቋታል። እሷም ልሄድ ነው ብለዋለች። እና ባለቤቷ ምን ሆነች ነው የምትሄጂው ብሎ ሲጠይቃት ልጅህ ኑሐሚን ልጄን ዲቃላ ብላ ሰድባታለች ብለዋል። አንተም አባቷ እንዳልሆንክ ነገረቻት ብላ ማስመሰሏን ቀጥላለች ማለት ነው። ኤደንም እንግዲህ ከቤት ወጥታ ሄዳለች። ለምን ዲቃላ ተባልኩኝ ብላ፣ እሷ ግን እስከዛሬ ኑሐሚንን ዲቃላ ስትላት ነው የኖረችው። አባትየውም በፍጹም ይሄን ነገር የኔ ልጅ ኑሐሚን አታረገውም ብሏታል። ገነትም እንግዲህ ክፉ የእንጀራ እናት መሆኑን ቀጥላለች። ኑሐሚንም ደህና ቤተሰብ አገኘሁኝ፣ እህት፣ ወንድም፣ እናት፣ አባት የተሟላ ቤተሰብ አገኘሁኝ ብላ ነበረ ወደ እነሱ ጋር የመጣችው እና በመምጣቷም በጣም ደስተኛ ነበረች። ነገር ግን ያጋጠማት እሱ አይደለም፣ ክፉ የእንጀራ እናትና ክፉ እህት ናቸው ማለት ነው። አባቷንም እንግዲህ ገነት ወደ እነሱ ሀሳብ እያመጣችው ነው እና እነሱ ትክክል እንደሆኑ ኑሐሚን ደግሞ በጣም እንደምታበሳጫቸው እየነገረች እሱን አሳምነዋለች። እናም እሱ እናትየዋን አምኖ ኑሐሚን ላይ ጮሁባታል። እና ኑሐሚንን እራስሽን በእሳት የለኮሽው እና ለአያትሽም እያበሳጨ ነው ብለሽ የተናገርሽው አውቀሽ እያስመሰልሽ ነው ብሏታል። ኑሐሚንም እንግዲህ አሁን እኔ እየዋሹ ነው ብለህ አታምነኝም፣ ምክንያቱም ሙሉ በሙሉ እነሱን ታምናቸዋለህ፣ ለምን እነሱ ቤተሰቦች ስለሆኑ ብለዋለች። አሁን ላይ ኑሐሚንም እንግዲህ ሁሉም ቤተሰብ አምኖ እንዳልተቀበላት ለራሷ እርግጠኛ እየሆነች ነው። እናም በቃ አባቷን ወደ መጣሁበት መልሰኝ፣ እኔ ወደ አያቴ መሄድ ነው የምፈልገው ብለዋለች። እና እናትየዋን መጥፎ የእንጀራ እናት መሆኗን ቀጥላለች። ከዚህ በኋላ ኤደንን እንደ ልጅህ አታያትም ብለዋለች አባቷንም። እሱም ደግሞ ያሳደግኳት ልጄ አይደለችም ወይ እንዴት ነው እንደ ልጄ የማላያት ብሏል። አሁን ኑሐሚን የእውነተኛ ልጅህ ስለመጣች የእኔ ልጅ እንደ ልጅህ አታያትም ብላለች ማለት ነው። እንግዲህ እሱም ልጁን ኤደንን ፍለጋ ከቤት ወጥቷል። እናም ኤደንን አግኝቷታል። ኤደንም አባቴ አይደለህም ከዚህ በኋላ አልፈልግህም ብለዋለች። ምን ነው ልጅህ ዲቃላ መሆኔን አልነገረችህም እንዴ ብለዋለች። እሱም እንግዲህ ከልጅነት ጀምሬ እንደ አባት ያጎደልኩብሽ ነገር አለ ወይ ሲል ጠይቋታል ኤደንን። እሷም ኑሐሚን ከመጣች በኋላ እኔ ልጅህ አይደለሁም ልጅህ ኑሐሚን ብቻ ነች ብለዋለች። ኑሐሚንም እንግዲህ ንጹሕ ፍቅር አገኛለሁ ብላ የመጣችው ቤተሰብ እንደጠበቀችው አላገኘችውም። እናም ተመልሼ ወደ መጣሁበት እሄዳለሁ ብላለች። እንግዲህ ኑሐሚን እኔ ተመልሼ ወደ አያቴ ጋር እሄዳለሁ ብላለች። አያቴ የምትሰጠኝ ነገር ባይኖርም ቢያንስ ንጹሕ ፍቅር ትሰጠኛለች ብላለች። እንግዲህ የአያት ፍቅር ምን ያክል እንደሆነ ሁላችንም እናውቀዋለን ማለት ነው። እና ኑሐሚንም እዚህ ከማይወዳት ቤተሰብ ጋር ከምትጨቃጨቅ እንዲሁም ከማትፈልጋት እንጀራ እናቷ ጋር እሰጥ አገባ ውስጥ ከምትገባ ወደ መጣችበት ተመልሳ የአያቷን ንጹሕ ፍቅር ብታገኝ ይሻላል ማለት ነው።
እንግዲህ ተመልካቾች የአያት ፍቅር በገንዘብም በሀብትም በምንም የማይቀየር ነው። ኑሐሚንም እንግዲህ ከመሄዷ በፊት ኤደንም እናቷም ለምን እንደዚህ እንደጠሏት ብትነግሩኝ ደስ ይለኛል በግልጽ፣ ምክንያቱም ባቀው ለምንድን ነው እንደዚህ ጠምዳቸው የያዛችሁኝ ብላ የእንጀራ እናቷን ጠይቃታለች። የእንጀራ እናቷም እንግዲህ ለምን እንደጠላንሽ ማወቅ አይጠበቅብሽም፣ ከፈለገሽ ከቤት ውልቅ ብለሽ መሄድ ትችያለሽ በማለት መልሳላታለች። ኑሐሚንም እንግዲህ አንቺንም ኤደንንም ይቅርታ ጠይቂያችሁ ከቤታችሁ ውልቅ ብዬ እሄድላችኋለሁ ብላለች። እና ኤደንም መታ ይቅርታ ብላ ስትጠይቃት ኤደንም እንግዲህ በተናደደ መንፈስ በቦክስ መታታለች ማለት ነው። ኑሐሚንም እኔ ይቅርታሽን ለመጠየቅ ነው እንጂ አንቺን ለማስከፋት ብዬ አይደለም ብላ ከቤታችሁ እሄድላችኋለሁ አባዬ፣ አንተንም አላሳቅቅህም፣ እነሱንም ማበሳጨት አልፈልግም፣ ከዚህ በኋላ ከቤታችሁ እሄዳለሁ ብላለች። ኤደንም እንግዲህ ከዚህ ቤት ወይ እኔ ወይ አንቺ ትወጫለሽ፣ ከአንቺ ጋር ከዚህ በኋላ እዚህ ቤት አብሬ መቀጠል አልፈልግም፣ ዓይንሽንም ማየት አልፈልግም ብላ አመነጫጭቃታለች ማለት ነው። ኤደንም እንግዲህ ኑሐሚንን የማባረር ስራዋን ከጨረሰች በኋላ ወደ እናቷ ተመልሳ ቆይ ግን የኔ አባት ማን ነው ብላ ጠይቃታለች። እናም እናቷ በጣም ደንግጣ የአባትነት ጥያቄዋን መመለስ ኤደንም እንግዲህ እናቷን በተደጋጋሚ እየጠየቀቻት ነው። የእውነት አባቴ ማን ነው? አባቴ በህይወት አለ ወይስ ሞቷል? አባቴ ማወቅ እፈልጋለሁ እያለች በመጨቃጨቅ ላይ ትገኛለች። እናትየዋም እንግዲህ ማሳወቅ አልፈለገችም። አባትሽ ተሰማ ነው፣ እኔ ከአባትሽ ሌላ ሌላ ሰው አላቅም ብላ መልሳላታለች። አቶ ተሰማም እንግዲህ ልጆቼ ተስማምታችሁ በሰላም ኑሩ ብሎ ጠይቋታል። ኤደንና እናቷም ከዚህ በኋላ ከሷ ጋር አንድ ቤት ውስጥ አንኖርም ብለው ተመነጫጭቀው ሄደዋል ማለት ነው። አቶ ተሰማም እንግዲህ በጣም እየተወዘጋገበ ነው። ቆይች ልጅ ምን አድርጋቸው ነው እንደዚህ ጥምት አድርገው የያዟት የማለት ስሜት ይመስላል ያለበት ሁኔታ። እሱም እንግዲህ ምን አይነት አጣብቂኝ ውስጥ ነው ያለሁት ብሎ እየተጨናነቀ ይገኛል። ኑሐሚንም እንግዲህ ለአባቷ ደብዳቤ ጽፋ አስቀምጣለት ሻንጣዋን ይዛ ከቤት ወጥታለች። አባቷም እንግዲህ በጣም ተበሳጭቶ ልጄን መፈለግ አለብኝ ብሎ ከቤት ወጥቷል። ኑሐሚንም እንግዲህ ከቤት ወጥታ ስትሄድ መንገድ ላይ አንድ የሆነ ልጅ አግኝታ ለክፋት ነበረ። እሱም እንግዲህ ከእሱ ጋር ቁጭ ብላ እያወራች አባቷ አግኝቷታል። አባቷም እንግዲህ ከዚህ ዱርዬ ጋር ምን ታረጊያለሽ ብሎ አመነጫጭቆ ልጁንም ደብድቦት ኑሐሚንን ይዟት ወደ ቤት ሄዷል። ልጁም እንግዲህ የአባቷን ስልክ ወስዶበት ነበረ። ቤትም ከሄዱ በኋላ የኑሐሚን ስልክ ላይ ደውሎ ኑሐሚንም አንስታ ይህ የአባቴ ስልክ አይደለም ወይ ብለዋለች። እሱም አዎ የአባትሽ ነው፣ በትርፍ ሰዓቴ ሌባ ነኝ ብሏታል። እናም እራት ልጋብዝሽና የአባትሽን ስልክ መውሰድ ትችያለሽ ብሏታል። ኑሐሚንም እንግዲህ በዚህ ሀሳብ ተስማምታ የእራት ግብዣው ላይ ሄዳ የአባቷን ስልክ ትቀበላለች ወይስ ደግሞ አልፈልግም ብላ ትቀራለች? እሱም በቀጣይ part የምናየው ይሆናል። አብራችን ስለነበራችሁ እጅግ አድርጌ አመሰግናለሁ። ስለምታበረታቱኝም አመሰግናለሁ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ።